እየተላለፈ ነው። እግዚአብሔር ስሙ ይባረክ። እግዚአብሔር እኛን አስቦ መልእክት ከላከ በእኛ ዓላማ አለው ማለት ነው እና እግዚአብሔርን እጅግ አድርገን እናመሰግናለን። ፓስተር ወርቁ ያው ከኢትዮጵያ ነው የመጣው፣ በ FBI church እና በዛ ነው የሚያገለግለው። እንደገናም ደግሞ በ Covenant International ወይም ኢትዮጵያ ደግሞ Vision for Ethiopia ባለው ቦርድ ውስጥ ምክትል chairman ሆኖ በጣም በጣም እየረዳን ያለው። Maybe ጥቂት brief ነገር ይነግረናል እና እሱ የእግዚአብሔርን ቃል ያመጣልናል እና ማታም ያገለግለናል። ማክሰኞም ደግሞ downtown ባለ ፕሮግራም የምትችሉ ማክሰኞ ፕሮግራም ላይም ያገለግለናል። እስቲ አጨብጭበን የእግዚአብሔርን ሰው እንቀበለዋለን። እግዚአብሔር ይባርክ።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ያክብርልኝ። ሁላችንም እንቀመጣለን። ሰላም ናችሁ? ሌሊቱ ሰላም ነው። እግዚአብሔር ደግ ነው። ክብር ለኢየሱስ ይሁን። እንግዲህ ፓስተር እንዳለው ያው ስሜ ወርቁ ይባላል። ዛሬ ትናንት ላልነበራችሁ ማለት ነው። የመጣሁት ከኢትዮጵያ ነው። Faith Bible International Church ቤተክርስቲያናችን የምታውቁ ፓስተር ዳዊት የሚያገለግልበት church ነው። ትልቅ church ነው። ከተመሰረተ በ1964 እንደ ኢትዮጵያ አቆጣጠር፣ በፈረንጆቹ ከ1971 ጀምሮ Baptist ይባል ነበር። ከ6 ዓመት በፊት ነው Faith Bible International Church ተብሎ ስሙ የተቀየረው እና አዲስ አበባ ውስጥ 11 አጥቢያዎች አሉን። በመላው ኢትዮጵያ ደግሞ 178 አጥቢያዎች አሉን። ክብር ለእግዚአብሔር ይሁን። ዋናው church እዚህ የምታውቁ ስላላችሁ በአንድ ጊዜ 7200 ሰው ይይዛል በወንበር። እሮቡ ደግሞ ትልቅ የፈውስ ፕሮግራም ስላለ እስከ 10,000 ሰው ይሰበሰባል። እግዚአብሔር በጣም ረድቶናል። ሌላ እንደገና በቅርቡ ቦሌ አካባቢ ላለው አጥቢያችን ቦታ ገዝተን ከ Gift Real Estate ላይ በ14 ሚሊዮን ብር ቦታ ገዝተን ground plus 7 ፎቅ ለመስራት ግንባታውን ጀምረናል። በዛም ጸልዩልን፣ ጌታ እየረዳን ነው። ስለዚህ የእግዚአብሔር ሰው ፓስተር ዳዊት በጣም የከበረ ሰላምታ አቅርብልኝ ብሎኛል። ሰላምታው እንዴት ነው የምትቀበሉት? እና ፓስተር ዳዊት በጣም እንደሚወዳችሁ ነግሮኛል። አንዳንድ ጊዜ ያው ክፉ ሰዎችም ሰይጣንም ሌሎችም የፕሮቴስታንቱን እምነት የማይፈልጉ ሰዎች በቀጥታም በተዘዋዋሪም የአገልጋዮችን ስም ያጠፋሉ። ስለዚህ የምሰሟቸው ነገሮች ካሉ በአጭሩ ውሸት ነው እና ስለዚህ ምንም ብዙ እንዳትረበሹ። እኔን በተመለከተ ቅድም እንዳልኩት የአንዲት ሚስት ባል ነኝ። የአራት ልጆች አባት ነኝ። አንድ ወንድ ልጅና ሶስት ሴቶች ልጆች አሉኝ። እግዚአብሔር በቤተሰብም ባርኮኛል። Covenant International ቅድም ፓስተር እንዳለው ከተመሰረተ ያው እንግዲህ እናንተ የምታውቁት 10 ዓመት ይመስለኛል። ኢትዮጵያ ውስጥ በጣም በእርዳታ ስራ ላይ ከተሰማሩ የእርዳታ ድርጅቶች በአጭር ጊዜ ተመስርቶ ከፍተኛ ስራ አገሪቱ ውስጥ እየሰራ ያለ ድርጅት ነው። ከ500 በላይ ህፃናትን ይረዳል። ያው የእናንተም ድጋፍ ስላለበት በዋነኝነት ማለት ነው። እና ለወደፊትም በህብረተሰቡም በመንግስትም እንዲሁም ደግሞ የእግዚአብሔርንም ስራ በማፋጠን ትልቅ ስራ ለመስራት እዛ ያሉት ቦርዶቹም staff ም ሁሉም ተዘጋጅተው እዚህ ካለው አመራሩ ጋር በቅንጅት ለመስራት ትልልቅ ነገሮችን አቅደናል። ስለዚህ እንደሰማነው አብዛኛው ከእናንተ ነው ገንዘቡ እየመጣ የሚሰራውና እዛ ላለው ኢትዮጵያ ላለው ስራ ገንዘባችሁን በጸሎትም ስላደረጋችሁት ነገር ሁሉ የሰማይ አምላክ እግዚአብሔር ለዘላለም ይባርካችሁ። ተባረኩ። ለራሳቸው አጨብጭቡ። አንድ ጊዜ አንድ አስተማሪ የነገረኝን እውነተኛ ታሪክ ባጭሩ ልንገራችሁና ትምህርት ቤት እያስተማርኩ እያለ አንድ ልጅ ትምህርቱን መከታተል አቃተውና ፍዝዝ ብሎ አየሁት አለና ምን ሆነህ ነው ብዬ ደግሜ ስጠይቀው ምንም አልሆንኩም አለኝ አለ። በጣም ጎበዝ ተማሪ ስለነበርና በኋላ ልክ period ኡ እንዳለቀ ጠራሁትና ምን ሆነህ ነው ቁርስ አልበላህም አልኩት አለ። አይ ዛሬ ተረኛ አልነበርኩም አለኝ አለ። እና ገብቷቸዋል። ስለዚህ ቤታቸው ቁርስ የሚበላው በምንድን ነው ማለት ነው? በተራ ነው ማለት ነው።
ስለዚህ እናንተ የምትልኩት ገንዘብ እዛ ኢትዮጵያ እየመጣ አንድን ልጅ የትምህርት እድል፣ የትምህርት ድጋፍ፣ የጤና ድጋፍ እንዲሁም እግዚአብሔርን የሚፈራ ትውልድ ለመቅረጽ ከፍተኛ አስተዋጽኦ አለው ማለት ነው። ምናልባት $30 ሊሆን ይችላል የምትሰጡት፣ ከዛ በላይ ሊሆን ይችላል፣ አላውቅም። ግን የአንድ ሰው ሕይወት ይቀይራል። ስለዚህ ምናልባት እስካሁንም ያልተሳተፋችሁ እየጸለያችሁ፣ $30 በጣም ትንሽ ነው። አገር ቤት መጥቶ ግን የአንድ ሰው ሕይወት ይቀይራል። ስለዚህ ሁላችሁም አብራችሁ ከዚህ ድርጅት ጋር እንድትሆኑ፣ ያው የዘላለም ሕይወት በነፃ ነው። የዘላለም ሕይወት ያገኘነው ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ በሰራልን ስራ ነው አይደለም? አክሊልና ሽልማት ግን በስራ ነው። ስለዚህ በሰራነው ልክ ሽልማት አለን ማለት ነው። ክብር ለእግዚአብሔር ይሁን እና ገንዘባችንንም እግዚአብሔርን የሚያስደስት፣ ትውልድን ደግሞ የሚጠቅም እና ለእኛም አክሊል የሚያመጣ እንዲሆን በዚህ ረገድ እንድትሰሩ ደግሞ ይህንን በአክብሮት ላሳስባችሁ እወዳለሁ። እግዚአብሔር ለዘላለም ይባርካችሁ። እንግዲህ እናንተ ፊት ቆሜ እንዳገለግል ይህንን መድረክ የፈቀደልኝን የሰማይ አምላክ እግዚአብሔርን በእናንተ ፊት እጅግ አድርጌ አመሰግናለሁ። እስኪ ለእግዚአብሔር አጨብጭቡ፣ ለሰራዊት ጌታ ለእግዚአብሔር። ከዛ በመቀጠል በጣም የተወደደ ትልቅ ፓስተር አላችሁ። ፓስተር ተረፈ ብዙ ተቀራርበን እንደዚህ አውርተንም ተጫውተንም አናውቅም። በአንድም በአጋጣሚ ምናልባት ለ10 ደቂቃ ምናምን ኢትዮጵያም ሲመጣና ኢትዮጵያ ውስጥ በጣም ትልቅ ስም ካላቸው እና ተወዳጅ ከሆኑ ፓስተሮች አንዱ ፓስተር ተረፈ ነው እና ፓስተር ተረፈ ባለቤቱንም እንዲሁም የቤተ ክርስቲያን መሪዎች እናንተን እንዳገለግል ስለፈቀዱልኝ thank you፣ እግዚአብሔር ይባርካችሁ። አጨብጭቡላቸው በደንብ እና እድለኞች ናችሁ። ስለዚህ እግዚአብሔር ሲነሳላችሁም ሰው ነው የሚያስነሳላችሁ፣ ሲነሳባችሁም ሰው ነው የሚያስነሳባችሁ። ስለዚህ ስለተነሳላችሁ ፓስተር ተረፈን ስለሰጣችሁ አጨብጭቡ ለራሳችሁ ሁላችሁም። ክብር ለኢየሱስ ይሁን። እስኪ እግዚአብሔር ልክ ነው በሉ አንድ ጊዜ ጮሁና በሉ፣ ግድ የላችሁም፣ እግዚአብሔር ልክ ነው በሉ። እንደገና በሉ፣ ሁለተኛ በሉ፣ እንደገና። ክብር ለኢየሱስ ይሁን። በጣም ቅድም ፓስተር እንዳለው ቀጸላ ትልቅ የእግዚአብሔር ሰው ነው። በጣም ትልቅ የእግዚአብሔርን ፍቅር በሱና በቤተሰቡ አይቻለሁ። ካልጋሪ በቆየሁበት ጊዜ personal ነገሮችን ሳይቀር ሲንከባከበኝ ነበር እስከ ቤተሰቡ። ወንድም ቀጸላ በጣም thank you፣ በጣም ነው የምወድህ የማከብርህ። ጌታ ይባርክ። ቤተሰቡንም thank you በሉና አጨብጭቡላቸው። ኢየሱስ ያድናል። እንግዲህ ንግግር አበዛው። ከዚህ በኋላ የከበረውን የእግዚአብሔርን ቃል እናገራለሁ። ጸሎት ፓስተር ስለጸለየ በቀጥታ ሰዓቶችን ለመጠቀም ወደዛ ነው የምሄደው። ሁላችሁም ሁለተኛ ሳሙኤል ምዕራፍ 7 ላይ እናውጣና የምናገርበትን የመጽሐፍ ቅዱስ ክፍል አብረን እናነባለን። ሁለት ቦታዎች ላይ የእግዚአብሔርን ቃል አነባለሁ። አንደኛ ሳሙኤል ምዕራፍ 7 ቁጥር 8። አሁንም ዳዊትን ባሪያዬን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩህ። በሄድክበት ሁሉ ከአንተ ጋር ነበርኩ፣ ጠላቶችህን ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ታላቅ ስምም አደርግሃለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውም አለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞው ዘመንና በሕዝቤ በእስራኤል ላይ ፈራጆችን እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችህም አሳርፍሃለሁ። እግዚአብሔርም ደግሞ ቤትን እሰራልሃለሁ ብሎ ይነግርሃል። ዕድሜህም በተፈጸመ ጊዜ ከአባቶችህ ጋር ባንቀላፋህ ጊዜ ከወገብህ የሚወጣው ዘርህ ካንተ በኋላ አስነሳለሁ፣ መንግሥቱንም አጸናለሁ። እርሱም ለስሜ ቤት ይሠራል፣ የመንግሥቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገሥጸዋለሁ። ከፊቴ ከጣልኩት ከሳኦል እንዳራቅሁ ምሕረቴን ከእርሱ አላርቅም። ቤትህና መንግሥትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። እንደዚሁም ቃል ሁሉ እንደዚሁም ራእይ ሁሉ ናታን ለዳዊት ነገረው ይላል። መዝሙር በቅንፍ 89 ቁጥር 34። መዝሙር በቅንፍ 89 ቁጥር 34። ኪዳኔን አላረክስም፣ ካፌም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅድስናዬ ምያለሁ ይላል። በሌላ በመደበኛ ትርጉም ላይ ዳዊትን አልዋሸውም ይላል። አሁን ጓደኛችሁን በደንብ ጨብጡልኝና እውነት እልሃለሁ እግዚአብሔር አይዋሽም በሉት። ዛሬ ማለዳ እግዚአብሔር አይዋሽም ብዬ የጠላትን ስራ አፈርሳለሁ። ጌታ ይባረክ። እስኪ ጮና አሜን በሉ ለጌታ ነው። እስኪ እግዚአብሔር አይዋሽም በሉ ጮሁና። የነገራችሁ፣ የመከራችሁ፣ በማለዳ የሰማችሁ፣ ጥንት የሰማችሁ፣ ትናንት እንዳልኩት ረስታችሁት እንኳን ቢሆን ጭልምልም ያለባችሁ ነገር ቢኖር ዛሬ ጠዋት በደንብ አረጋግጬ ከእግዚአብሔር ቃል እነግራችኋለሁ። እግዚአብሔር አይዋሽም። እስኪ በሉ እግዚአብሔር አይዋሽም በሉ፣ አይዋሸኝም በሉ። ጌታ ይባረክ። እና በግላችሁ ያጫወታችሁ፣ በሰው የነገራችሁ፣ በትንቢት የሰማችሁት፣ ለብቻችሁ ያጫወታችሁ፣ አልጋችሁ ስር የነገራችሁ፣ በልባችሁ ያመላለሳችሁት፣ ዘመናት የቆጠሩ ተስፋዎቻችሁ በሙሉ እናንተ እንኳን አጀንዳችሁ ላይ የረሳችኋቸው ዛሬ በማለዳ አረጋግጥላችኋለሁ። ጠላት እየሰማ ሲጮህና አይዋሸኝም በሉ። አንድ ጊዜ በሉ፣ ግዴላችሁም አይዋሸኝም በሉ። ኪዳኔን አላረክስም፣ ካፌ የወጣውንም አልለውጥም። ስለዚህ ስማችሁን አስገቡና ልጄ አልዋሻትም ይላል እግዚአብሔር። እስኪ አይዋሸኝም በሉ። ጨብጡና ጓደኛቸውን እኔን አይዋሸኝም በሉ። ክብር ለኢየሱስ ይሁን። የምስራች፣ የጀመራችሁትን ትጨርሳላችሁ። አሜን በሉ። ግዴላችሁ የተነገረባችሁ አሁን መፈጸም ይጀምራል። ጩሁና በሉ አይዋሽም በሉ። አንድ ጊዜ ሰው ስላልሆነ ይፈጸማል። ሃሌሉያ። አሁን ስሙ በደንብ፣ ቅድም ወደ አነበብኩበት ክፍል ሂዱ። አጠቃላይ በዳዊት ዙሪያ ላይ ነው የምናገረው። ዳዊት መነሻ ሐሳቡ የተነሳበት ምዕራፍ የተገኘበት የእግዚአብሔር ዓይኖች በአንደኛ ሳሙኤል ምዕራፍ 15 ላይ የመጀመሪያው የእስራኤል ንጉሥ ሳኦል የእግዚአብሔርን የዘመናት ፕሮግራም ካበላሸ በኋላ እግዚአብሔር በሳኦል አዝኖ ተጸጽቶ እያለ ሳሙኤልን 16 ምዕራፍ 16 ቁጥር 1 ላይ ተነሳና ወደ እሴይ ቤት ሂድ፣ እኔ በሳኦል ፋንታ ሌላ ሰው አዘጋጅቻለሁ አለው። ያን ጊዜ ሳሙኤል ተነሳና ሄደ። ከሄደ በኋላ እንደተባለው እሴይን ጠራና እግዚአብሔር እቤት ፕሮግራም ሊጀምር ነው አለው። አንተ ዘር ውስጥ ሊመጣ ነው፣ ፈልጎሃል። ስለዚህ ለከበረ ነገር የተፈለገ ሰው አለና የወለድካቸውን ልጆች በተራ አሰልፍልኝ አለው። ከትልቁ ጀምሮ እስከ ትንሹ እሴይ እንደተባለው የእግዚአብሔርን ፕሮግራም ይዞ የሚሄድ ሰው ከልጆቼ ማን ይሆናል ብሎ ከትልቁ ጀምሮ አሰለፈና በዘይቱና በሳሙኤል ፊት ማሳለፍ ጀመረ። አንደኛው ያልፋል። ሁላችሁም እንደምታውቁት እኔ ይህን አልመረጥኩም ይላል እግዚአብሔር። ሰባቱም ልጆች አለፉ። ሰባቱም አልፈው ካለቀ በኋላ ሳሙኤል ደነገጠ። እንዴ እግዚአብሔር ተናግሮ የመጣሁት፣ ልኮ የመጣሁት ግን ዘይቱ አልፈላም። የተመረጠው ተመርጧል ብሎ ሲመጣ እግዚአብሔር ዝም አለ። ሌላ ልጅ አልቀረህም ወይ አለ። አያችሁ፣ በአባቱ ያልታሰበ፣ በሳሙኤል ያልታሰበ፣ በሰፈር ያልታሰበ፣ ያልተገመተ ወንጭፍና ድንጋይ ብቻ ጓደኞቹ የሆኑ መልከ መልካም ብላቴና ልጅ እና የለም ወይ ሲለው አንድ እረኛ ልጅ አለኝ አለ። ለማንኛውም እንሞክረው፣ አምጣው አለ። አምጣው እንሞክረው። ያን ጊዜ ዳዊት ተጠርቶ ሲመጣ በጣም በሚገርም ሁኔታ ለንጉስነት የተዘጋጀው ዘይት መፍላት ጀመረ ይላል። እግዚአብሔር ዳዊትን ሲያይ ይሄ ነውና ቀባው አለው። ጌታ ይባረክ።
እስኪ ተፈልጌ ተገኝቻለሁ ብትሉ ጩኹና አሜን በሉ ጌታ። እኔ ቤት ኪዳን አለው የሚል ሰው ጮኸ አሜን ይላል። ኪዳን አለው ቤታችሁ። ዛሬ በደንብ አረጋግጬ እነግራችኋለሁ። ረስታችሁት እንኳን ቢሆን እናንተ ቤት ብቻ አይደለም፣ በልጆቻችሁ የሚቀጥል ወደ ማዶ የሚሻገር ኪዳን አለባችሁ። እኔ ኪዳን አለብኝ የሚል ሰው ጮኸ አሜን ይላል። ለጌታ ኪዳን አለባችሁ። ያን ጊዜ ዳዊት መጣና ልክ ሲቆም መልከ መልካም ነው፣ ተቀባ። ሁለት ቁጥሮች እንዳትረሱ በጥንቃቄ ልንገራችሁ። ምዕራፍ 16 ቁጥር 13 ላይ ዳዊት በወንድሞቹ ፊት ለፊት ዘይት ከተቀባ በኋላ፣ የንጉስነት ዘይት ከተቀባ በኋላ አንድ ትልቅ ነገር የሰክሰሱ ምንጭ ሆነ ይላል። ምንድን ነው ስትሉ ከዛች ቀን ጀምሮ የእግዚአብሔር መንፈስ ከዳዊት ጋር ነበር ይላል። 14ኛው ቁጥር ላይ ከዛች ቀን ጀምሮ የእግዚአብሔር መንፈስ ከሳኦል ተለየ ይላል። አንድ ምስጢር ልንገራችሁ። እግዚአብሔር የመጨረሻ ሲወዳችሁ፣ የመጨረሻ እግዚአብሔር ሲወዳችሁ ሲባርካችሁ የበረከቱ climax የመጨረሻው ሰሜን አሜሪካ ማኖር አለ። የመጨረሻ የእግዚአብሔር የበረከቱ climax ground plus three four ቤት መስራት መኪና መንዳት አይደለም። መልካም ነው እሱ። የመጨረሻ የእግዚአብሔር የበረከቱ climax አብሯችሁ ይሆናል። እስኪ አብሮኝ ነው በሉ አንድ ጊዜ ጮሁና፣ አብሮኝ ነው በሉ ጮሁና አንድ ጊዜ አብሯችሁ የሰክሰሳችሁ የስኬታችሁ መሰረት ምንጭ ይሄ ነው። ስለዚህ ጨብጡና እግዚአብሔር ከኔ ጋር ነው ታጥጓቻለሁ ከኔ ጋር ነው። የመጨረሻ እግዚአብሔር ሰውን የሚቀጣበት ትልቅ ቅጣት፣ የመጨረሻ ሰው ሊቀጣ ሲፈልግ ለብቻችሁ ይተዋቸዋል። ጓደኛችሁን ጨብጡና እግዚአብሔር ለብቻ አይተው በሉት፣ አይተው። ሁለት ነገሮች፣ ሁለቱም ቁጥሮች ይዙና አንብቧቸው። የሁለቱም ነገር ከዛ ነው የጀመረው። 38 ዓመት ያለ እግዚአብሔር ዙፋን ላይ ነበር ሳኦል። እግዚአብሔር ይዞ ዳዊት ደግሞ በምድረ በዳ ነበር። አጨራረሱን አሳያቸዋል። ከዛ በኋላ ዳዊት ከዛ መጣች፣ ይሄንን ተቀባና ወደ እረኝነቱ ሄደ። በምድረ በዳ ብዙ ነገር አሳለፈና እዚህ ቦታ ላይ በኋላ ማነሳቸው ሀሳቦችን ልተውና አሁን ከተነሳሁበት ቁጥር አንዳንድ ነገር ላሳያችሁ። ሁለት ነገር ይነግረዋል እግዚአብሔር። አንደኛ ያስታውሰዋል፣ ማስታወሻ ላስታውስ ይለዋል፣ ዳዊትን ነው። ሁለተኛ እንደገና ደግሞ አሁን የሚቀጥላቸውን ፕሮግራሞች ይነግረዋል። ሁለቱንም እንድታስቡ እፈልጋለሁ። አሁን ሊያስታውሳቸው ነው እግዚአብሔር። ከዛ ደግሞ የሚቀጥለውን ይነግራቸዋል። እንዲህ ይለዋል ቁጥር 8፣ አሁንም ዳዊትን ባሪያዬን እንዲህ በለው በናታን አማካኝነት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩህ ይላል። እረኛ ነበርክ ያልተፈለግክ፣ ለንጉስነት የቀረቡት ወንድሞችህ ነበሩ። አንተ እረኛ ነበርክ። ከበግ ጥበቃ ለንጉስነት እንደወሰድኩ አስብ። ይቀጥልና በሄድክበት መንገድ ሁሉ ከአንተ ጋር ነበርኩ ይላል። መጽሐፍ ሲናገር የሰው ሕይወት ብዙ መንገዶች አሉት። የከፍታ፣ የዝቅታ፣ የማግኘት፣ የማጣት፣ የመገፋት፣ የመታቀፍ፣ የመደሰት፣ የሐዘን የተለያዩ መንገዶች አሉት። ዳዊትን እግዚአብሔር እንዲህ ይለዋል፣ በሄድክበት መንገድ ሁሉ እኔ ከአንተ ጋር ነበርኩኝ። መቼ ተውኩ? አሳልፌ መቼ ሰጠሁ? አብሬህ ነበርኩ ይለዋል። እስኪ አብሮኝ ነበር በሉ። አብሮኝ ነበር አውቀዋለሁ ጠረኑ። ይቀጥልና ከአንተ ጋር ነበርኩ፣ ጠላቶችን ሁሉ ከፊትህ አጠፋሁ፣ የተነሱብህን ሁሉ ምን አደረኩልህ? አጠፋሁልህ። ጠላቶችን ሁሉ ከፊትህ ማነው አጠፋሁ። በምድር ላይ እንዳሉ እንደ ታላላቆች ስም ታላቅ ስምም አደርግሃለሁ። ስም ሰጠሁ። ስም ያልነበረህን እረኛ የነበርከውን የማትታወቀውን ትልቅ ስም ገጠምኩብህ ይለዋል። ስም ሰጠሁ።
ለእስራኤል ስፍራ አደርግለታለሁ፣ እተክለውማለሁ፣ በስፍራው ይቀመጣል፣ ከዚያ በኋላም አይናወጥም። እንደ ቀድሞው ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም፣ ከጠላቶቹም አሳርፍሃለሁ ይልና እግዚአብሔርም ደግሞ ቤት እሰራልሃለሁ ብሎ ይነግርሃል ይልና አሁን ቁጥር 12 ላይ እድሜ በተፈጸመ ጊዜ ይላል። አሁን የኛው ሌላ ምዕራፍ ነው። አንተ ልክ እንደመረጥኩህ የኔ ፕሮግራም ይዘህ እኔን አገልግለህ አስደስተኸኝ ልቤ አርፎብህ ፕሮግራሜን አስተላልፈህ እድሜህ በተፈጸመ ጊዜ፣ እድሜ በጠገብክ ጊዜ፣ ከአባቶች ጋር ባንቀላፋህ ጊዜ ከወገብህ የሚወጣው ዘርህ ከአንተ በኋላ አስነሳለሁ። አንተ እድሜ ጠግበህ ብትሞት፣ ወደ እኔ ብትሰበሰብ፣ ወደ እኔ ብትመጣ፣ አንተ ባትኖር የኔ ፕሮግራም በዘር ውስጥ ይቀጥላል ይለዋል። እስኪ የእግዚአብሔር ፕሮግራም በዘሬ ይቀጥል የሚል ጮኸ አሜን ይለኛል። የኔ አምልኮ፣ የኔ ህልውና፣ የኔ ክብር፣ የኔ ጠረን አንተ ቤት ውስጥ ይቀጥላል ይለዋል ፕሮግራሙ። የእግዚአብሔር ፕሮግራም አይቋረጥም በሉት ጓደኛቸው። የእግዚአብሔር ፕሮግራም በልጆች ይቀጥል። ከአንተ በኋላ መንግስቱንም አጸናለሁ፣ እርሱም ለስሜ ቤት ይሰራል። የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትር በሰው ልጆች መቅጫ እገስጸዋለሁ። ከፊቴ ከጣልኩት ከሳኦል እንዳራቀው ምሕረቴን ከእርሱ አላርቅም። ሁል ጊዜ ቤተሰብ ውስጥ ምሕረት አለኝ ይላል እግዚአብሔር። ትናንትና ነግሬያቸዋለሁ። ከፊት እግዚአብሔር፣ ከጎን እግዚአብሔር፣ ከኋላ እግዚአብሔር። እኔ እግዚአብሔር ቤት ለመኖሬ ዋስትናዬ ምሕረቱና ቸርነቱ ተከትለውኝ ነው አለ ዳዊት። ውድ ስወድቅ እያነሱ ለዘላለም። በሌላ ቦታ ሲናገር አቤቱ ኃጢአቱ የተከደነችለት በደሉን እግዚአብሔር የማይቆጥርበት ሰው ምስጉን ነው ይላል ዳዊት። ስለዚህ ምሕረት እቤት አለ፣ ልጆችህ ላይ አለ፣ ዘርህ ላይ አለ፣ ትውልድህ ላይ አለ፣ ይተላለፋል ይለዋል። እና ምሕረቴን ከአንተ አላርቅም ይልና ምሕረቴን ከሳኦል እንዳራቀው ምሕረቴን ከእርሱ አላርቅም ይልና ቤትህና መንግስትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። እንደዚሁም ቃል ሁሉ እንደዚሁም ራእይ ሁሉ ናታን ለዳዊት ነገረው ይላል። አሁን በመጀመሪያ ደረጃ መነሻውን አስታወሰው። እረኛ ነበርክ፣ ከዛ አመጣሁህ። በሄድክበት መንገድ ሁሉ ጥላ ከለላ ሆኜ መራሁህ፣ አብሬ ሆንኩ። የተነሱብህን ሁሉ ጠላቶችን ከፊትህ አጠፋሁልህ። እረኛ ሳይሆን ንጉሥ የሚል ስም ገጠምኩብህ። እንዲህ አደረግኩና አሁን ፕሮግራሜን አንተ ላይ load አድርጌ በአንተ ከተጠቀምኩ በኋላ እድሜ ጠግበህ ስትሞት አሁን የኔ ፕሮግራም በልጆችህ ይቀጥላል። እነሱ ደግሞ የምሰጣቸውን መንግስት አጸናለሁ። ቢሳሳቱም ልጆችን በምህረት አቅፌ እንደ ሳኦል ሳልለያቸው እቀጥላለሁ። ስለዚህ አንተ ቤት ፕሮግራሜ አይቋረጥም አለ። ይሄንን ለማድረግ አንድ ጊዜ ልክ እናቴ ትሙት እንደምትሉት እኔ በራሴ እግዚአብሔርን ብዬ ምዬልሃለሁ ይለዋል። እስኪ እግዚአብሔር ምሎልሃል በሉ ለጓደኛችሁ፣ ምሎልሃል በሉ፣ ንገሩ፣ ግድ የላችሁም። እግዚአብሔር በራሱ ላይተዋችሁ ምሎላችኋል። ስጩና ምሎልኛል በሉ ለራሳችሁ፣ ምሎላችኋል። በራሴ ምያለሁኝ አልዋሽህም ይለዋል። እስኪ እግዚአብሔር እኔን አይዋሸኝም በሉ። እኔን አይዋሸኝም በሉ ለራሳችሁ። አይዋሸኝም በሉ ጩሁና። ይሄ ቃል ውስጣችሁ እንዲገባ ስለምፈልግ ነው። አይዋሸኝም በሉ። በሉ እንደገና አይዋሸኝም በሉ። አይዋሸኝም በሉ። በቃ የተናገራችሁ ይሆናል። የገባላችሁ ተስፋ ጠላት እያየ፣ ወዳጅ እያየ፣ ዘመድ እያየ፣ አካባቢ እያየ፣ ሁኔታ እያየ፣ ጠላት እያየ አሁን መሆን ይጀምራል። እስኪ አይዋሸኝም በሉ ጩሁና አንድ ጊዜ አይዋሸኝም በሉ ለራሳችሁ። አይዋሻችሁም። አሁን በደንብ ስሙኝ። እስራኤልና ይሁዳን ወደ 42 የሚሆኑ መሪዎች እየተፈራረቁ በተራ መርተዋታል።
ሳይከፈል የመጀመሪያው ሳኦል፣ ሁለተኛው ዳዊት። ከዛ በኋላ ከኢዮርብዓም በኋላ እስከ ሰዴቅያስ ይባላል የመጨረሻው ንጉሥ። 40ው ነገስታቶች ከተከፈለች በኋላ የይሁዳና የእስራኤል ነገስታት በተለያየ ጊዜ መርተዋል። ከነኚህ መሪዎች በሙሉ ዳዊት ጋር እግዚአብሔር ምንድን ነው ልቡን ያስቀረው? አሁን ይህንን ነው ዛሬ መርህ principle እናንተ ጋር እናገራለሁ። ይሄ ይታተምባችኋል። በቃ ለዘላለም እግዚአብሔር አይዋሻችሁም። ክብር ለኢየሱስ ይሁን። እና ምንድን ነበር quality የተገኘው? እንደ ሰው ጥፋት አጥፍቷል። የሰው ሚስት ደፍሯል። ባሏን አስገድሏል። ያ የእምነት ጀግና እንደገና ሰራዊት ቆጥረዋል። እግዚአብሔርን አሳዝኗል ዳዊት እንደ ሰው። ግን እግዚአብሔር ካነገሳቸው ሁሉ፣ በተለይ ስለ ሳኦል ስታጠኑ ሳኦልን ይላል ምዕራፍ 15 35፣ ምዕራፍ 15 ቁጥር 35 ላይ እግዚአብሔር ሳኦልን በማንገሱ ተጸጸተ ይላል። እና ለምንድን ነው ይሄንን አይነት የጀመርኩትን እጨርሳለሁኝ አልዋሽም ብሎ ለምንድን ነው ተስፋ ቃል የገባለ ስትሉ ዳዊት ጋር የተገኙ quality ዎች ነበሩ። ዛሬ እነኝህን እናገርና በእነኝህ እጸልያለሁ። አንድም ሰው ከነኝህ መንፈስ ሳይካፈል አይወጣም። ጌታ ይባረክ። እስኪ የዳዊት መንፈስ ያገኘኛል የሚል ሰው ጮሆ አሜን ይልና ይወስዳል። አሜን በሉ ግዴላችሁ። የእግዚአብሔር ኪዳን እንዲቀጥል፣ እንዳይዋሻችሁ፣ የተነገረው እንዲሆን አሁን የዳዊትን ነገር ስናገር እኔ ላይ ይሁን እያላችሁ ጸልዩ። የመጀመሪያው ዳዊት ያደረገው ነገር የትልቅ quality የተገኘበት አንደኛው ልክ እግዚአብሔር ያለው ነገር ተፈጽሞ ከእረኝነት መጥቶ በምድረ በዳ ተንከራቶ በረሃብ፣ በጥም፣ በመገፋት፣ በሸለቆ፣ በምድረ በዳ በብዙ ነገር አልፎ ተንከራቶ ብዙ ነገሮች ሆነው ተቀብቶ ቅባት ይዞ ጥሪ ኑሮት የእግዚአብሔር ሸክም እያለበት በብዙ ነገር ካለፈ በኋላ እግዚአብሔር ታማኝ ስለሆነ ሁሉ ነገር ሆኖ ሳኦል ሁለት ጊዜ እጁ ላይ ወደቀ። ባለፈው እንዳልኩት አሁን ነው ቀኑ፣ ዛሬ ነው ዙፋን የምትረከበው አሉት አብረውት የነበሩ። No አላቸው። እግዚአብሔር በቀባው ላይ እጄን፣ የብዙ ሰው ውድቀት የሚጀምረው መሪዎች ላይ በመነሳት ነው። መልእክቴም ባይሆን አንድ ምክር ልምከራችሁ እንደ አገልጋይ። እኔ ብዙ ዓመት ነው church የመራሁት፣ 25 ዓመት። ልንገራችሁ፣ የመጨረሻ ሰው መንፈሳዊነት ሲከዳው፣ እውነትን ሲቀማ church መሪዎች ላይ ነው የሚነሳው። የምትባረኩበት አንዱ መስመር መሪዎቻችሁን በማክበር ነው። እየሰማችሁ ነው? መሪዎቻችሁ ካልሆነ ዘር ነው፣ የዘራችሁ ዘር ይበቅልባችኋል። ባቄላ ዘርታችሁ ከሆነ ጤፍ ልታጭዱ አትችሉ። ስለዚህ ወሬ ከዘራችሁ በእናንተ ላይ 100 የሚያወራ ይዘራባችኋል። ስለዚህ የእግዚአብሔርን ስልጣን መቃወም ነው መሪዎችን መቃወም። እና ዳዊት ምን አለ? ያውና ዛሬ በቃ ግደለውና ንገስ ሲሉት no, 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 no፣ no፣ ወይ ቀኑ ደርሶ ይሞታል፣ ወይ በጦርነት ይሞታል፣ ወይ እግዚአብሔር ይገለዋል፣ እኔ ግን አልነካውም አለ። ከዛ ግን ጠባቂዎቹን ቀስቅሶ ንጉሥ እንደዚህ ነው ወይ የሚጠበቀው? እንዴት ንጉሳችሁ ልታስገድሉ ብሎ ሲመክራቸው ታያላችሁ። ሁለት ጊዜ። መጨረሻው ላይ ምን አደረጉ? ቁንጫን የምታሳድደው በእኔና በአንተ መካከል እግዚአብሔር ዳኛ ይሁን አለ። እስኪ እግዚአብሔር ዳኛ ነው በሉ። ግድ የላችሁም፣ ዳኛ ነው በሉ። በገባችሁም ባልገባችሁም እሱ ደግሞ አስተካክሎ ነው የሚፈርደው። ክብር ለኢየሱስ ይሁን። ዛሬ ማን እንደሆነ አላውቅም፣ እዚህ ጉባኤ የሚፈረድለት አለ። እኔ ነኝ ብል ጮኸ አሜን ይላል ለጌታ። አንድ ቤት ላይ ፍርድ አለ ዛሬ። እግዚአብሔር ይፈርድላቸዋል። እግዚአብሔር ይፈርድልሻል። እግዚአብሔር ይፈርድላችኋል። በዛ በተጠቃችሁበት አቅጣጫ ላይ ተሟግቶ ተከራክሮ እንደ ጠበቃ ቆሞ እንደ ዳኛ ተቀምጦ የማንም ፊት ሳያጭበረብረው ለአንቺ ወይ ለአንተ ብቻ ፍርድ ለምትፈልጉ የምስራች ዛሬ ውሰዱ። ይሄን የእናንተ ነው። ዛሬ ዳኛ ሆኖ ያለውን እግዚአብሔር ይዘሽ ትሄጃለሽ። እስኪ ይፈረድልሃል በሉት ለጓደኛችሁ፣ ይፈረድልሃል በጽድቅ። እና እግዚአብሔር ያለው ተፈጸመና ዳዊት በእስራኤልና በይሁዳ ላይ ሁሉ ይላል ምዕራፍ 5 ቁጥር 17 ላይ ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ ይላል። አሁን እግዚአብሔር ያለው ተፈጸመና መጥቶ ዙፋኑ ላይ ቁጭ አለ። ዳዊት ነገሰ ማለት ነው። አሁን ስሙን፣ ልክ ዙፋኑ ላይ ሲቀመጥ ቁጥር 1 አጀንዳ አለና የመጀመሪያ priority በንግስና የማደርገው የማከናውነው አንድ ቁጥር አለና በትልቁ ጽፎ፣ ይኸውላችሁ ሰው ንጉሥ ሲሆን አንደኛ አጃቢዎቹ ብዙ ናቸው። የሚኖርበት ሰፈር የተጠበቀ ነው። ልዩ ልዩ ነገሮች አሉ። የሚመገበው ምግብ የተለየ ነው። ሰራተኞቹ የተለየ ናቸው። የተከበበ ነው። ብዙ ብዙ ነገር። እና ምን ትፈልጋለህ? የእኛ እንኳን ፕሬዚዳንት የተከበሩ ግርማ ወልደ ጊዮርጊስ በተሾሙ በሶስተኛው ቀን ምግብ ምን ይዘጋጅለው ሲሏቸው ለኃይለ ሥላሴ ከተዘጋጀው አንድ እንዳይቀርብኝ አሉ ይባላል። እውነት ይሁን ውሸት አላውቅም። እና ልክ ዳዊት ዙፋኑ ላይ ሲቀመጥ አንድ ቁጥር የመጀመሪያ የንግስናዬ፣ የስራዬ፣ የተልእኮዬ የአንድ ቁጥር አለና ታቦቱ የት አለ? እስኪ ታቦት በሉ ጮሁና አንድ ጊዜ። የት አለ አለ ታቦቱ። ወግ ማዕረግ ያየሁበት፣ ክብር ያየሁበት፣ የእግዚአብሔር ሕልውና በእስራኤልና በእኛ መካከል ሞገሱ የት አለ አለ። የት አለ አለ ፈለገ። አንድ ቁጥር በንግስናው፣ በሹመቱ፣ በተቀመጠበት ዙፋን ላይ አንድ ቁጥር ታቦት ጠየቀ። ታቦት በእግዚአብሔርና በእስራኤል መካከል የነበረ ምልክትና ኪዳን፣ እግዚአብሔር ከእስራኤል ጋር ለመኖሩ ከእግዚአብሔር ለሙሴ በሙሴ አማካኝነት የተሰጠ ኪዳን ነው። ስለዚህ የክብር ምልክት ነው። ታቦቱ ካለ እግዚአብሔር አለ ማለት ነው። ስለዚህ አሁን እኔ አለ ያለ ታቦት ንግስና አያምርብኝም አለ። እኔ ያለ ታቦት ያለ ሕልውና እኔ ኑሮ አያምርብኝም አለ። ስለዚህ የታለ አለና ጠየቀ። አሁን ስሙኝ፣ ሲጠይቅ ታቦቱ በአንደኛ ሳሙኤል ምዕራፍ 4 ላይ አፍኒንና ፊንሐስ የሚባሉ የኤሊ ልጆች በሰሩት በደልና ኃጢአት ድሮ ድሮ እስራኤል የእግዚአብሔርን ታቦት ይዘው ሲጓዙ ጦርነት ፍልስጤማውያን ሲገጥሟቸው፣ ሌሎች ሲገጥሟቸው ታቦቱን ይዘው ካህናትን ሲያስቀድሙ ያሸንፋሉ፣ ያሸንፋሉ። ፍልስጤሞችም ያውቃሉ ታቦቱ ላይ ክንድ እንደነበረ ያውቃሉ። አሁን ምዕራፍ 4 ላይ እንዲሁ ጠላት ሲመጣባቸው ፍልስጤምና እስራኤል ጦርነት ሲገጥሙ ቶሎ በሉና ክብራችን የሆነውን የሚዋጋልን ታቦት አምጡ አሉ። ታቦቱ መጣ። ልክ ታቦቱ ሲመጣ ምዕራፍ 4 ላይ እልልታ፣ ሆታ፣ ጭብጨባ ሆነ ይላል መጽሐፍ ቅዱስ። ያን ጊዜ ፍልስጤም ሰሙና አምላክ መካከላቸው ገብቷል፣ ወዮልን ጠፋናል። ከዛ በኋላ ታቦቱ መጣ። የኤሊ ልጆች አፍኒንና ፊንሐስ እግዚአብሔርን የማይፈሩ፣ በቤተ መቅደስ የሚዳሩ፣ የፈለጉትን ዓይኖቻቸው ወዳዩት የሚሄዱ፣ እግሮቻቸው ወደ ፈጠኑት የሚሄዱ፣ እግዚአብሔርን የማይሰሙ፣ እግዚአብሔርን ያሳዘኑ ታቦቱን ይዘው ውጊያ ሲሄዱ ለመጀመሪያ ጊዜ ታቦቱ ተሸነፈ፣ ወይም እስራኤል ተሸነፉ። 30,000 እስራኤላውያኖች ወደቁ ይላል መጽሐፍ ቅዱስ። ሞቱ። አፍኒንም ፊንሐስም ሞቱ። ብዙ የእስራኤል ሕዝብ አለቀ። የእግዚአብሔር ኪዳን በጠላት ተማረከ። ምዕራፍ 4 ላይ ይሄ ሆነና ምዕራፍ 5 ላይ ፍልስጤሞች እልል አሉ፣ አጨበጨቡ፣ አሸበሸቡ፣ ድል አገኘን አሉ። ታቦቱን፣ ክብራቸውን፣ አምላካቸውን ማርከናል አሉና ወስደው ጣዖታቸው ጋር ዳጎን ጋር ከአማልክቶች አንዱ ይሆናል ብለው ዳጎን ጋር አስቀመጡት ይላል። ዳጎን ቤት አስቀምጠውት ወደ ቤታቸው ሲሄዱ በማለዳ ተመልሰው ሲመጡ ዳጎን በአፍጢሙ ተደፍቶ ታቦቱ ስር ወድቋል ይላል። ሃሌሉያ! እስኪ ጩኹና አሜን በሉ። ጌታ ይባረክ። ይኸውላችሁ ብቻውን ታምር የሚሰራ አምላክ እናንተ ጋር አለ። ጌታ ይባረክ። አሜን። ይኸው ብታገለግሉ ክብሩ ለእናንተ፣ ብታገለግሉ ጥቅሙ ለእናንተ፣ እምቢ ብትሉ ግን ብቻውን ታምራት የሚሰራ ጌታ። እስኪ ብቻውን ታምራት ይሰራል በሉ። ጌታ ይባረክ። ሲያዩት በአፍጢሙ ደፍቶታል። ከዛ በኋላ መጡና ሲያዩ ታቦቱ እንደነበረ አለ። የእነሱ አምላክ ግን በአፉ በግንባሩ ተደፍቷል ይላል። ከዛ በኋላ እንዴ ምንድን ነው ይሄ ነገር አሉና መልሰው ጎኑ አስቀመጡት። አሰማምረው በደንብ ጎኑ አስቀመጡና ወደ ቤታቸው ሄዱ። በሁለተኛው ቀን ሲመጡ ግንባሩ ለብቻ፣ እግሩ ለብቻ፣ ደረቱ ለብቻ ቆረጥረጥ ብሏል። ጌታ ይባረክ። ዛሬ ጠላታችሁ እንደዚህ ይቆራረጣል። ጌታ ይባረክ። ጩኹና አሜን በሉና ውሰዱ። የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። ይኸውላችሁ እግዚአብሔር ካሉት አምስት መለኮታዊ ባህሪዎች ሌላ share የማያደርጋቸው አንዱ ብቻውን በራሱ ሙሉ ሆኖ የሚኖር ነው። ያለማንም ድጋፍ። ሁሉ ነገር ከሆነ ነገር ጋር የተያያዘ ነው። እኛን እንኳ ብትወስዱ ኦክሲጅን ከሌለ አንኖርም። እየሰማችሁ ነው?
ኦክሲጅን ካለ ብቻ ነው። ሌላ ሌላ ሁሉ ተፈጥሮ ሰማይ ምድር በሉት ሰው በሉት መላእክት በሉት ሁሉ በሆነ ነገር ነው የሚኖረው። ብቻውን ያለምንም ድጋፍ የሚኖር የነገስታት ንጉሥ የጌቶች ጌታ ልዑል እግዚአብሔር። ጤነኛ እጅ ካላችሁ አጨብጭቡ ለሰራዊት እግዚአብሔር። ብቻውን። የኤሊ ልጆች አፍኒንና ፊንሐስ ታቦቱ ተማረከ፣ እስራኤል ተሸነፈ ስትሉ ብቻውን ገባና ፍልስጤም ምድር ታምራት መስራት ጀመረ። ጣዖታቸውን ገለባበጠው። ጌታ ይባረክ። ዛሬ ሰፈራችሁ ላይ ታቦት ገብቶ ይገለባብጥላችኋል። የእኛ ታቦት ኢየሱስ ነው። ጌታ ይባረክ። ስጡና አሜን በሉ ለጌታ ታቦታችን። ይህ ብቻ መሰላችሁ? በአፍጢሙ ደፍቶ ከሰባበረው በኋላ እንደገና ደግሞ ህዝቡን በሙሉ በባጭ ፍልስጤምን እያንዳንዱ በሙሉ ፍልስጤምን መጨረስ ጀመረ ታቦቱ። ጌታ ይባረክ። አሜን። ከዛ አለቁ፣ ተደነገጡ። እንደ ምንድን ነው ጉዳት? ምዕራፍ 6ን በደንብ ስታጠኑ በቃ ተጨነቁ። አሁን ተማከሩ። ጠንቋዮቻቸውን አስማቶቻቸውን ጠሩና ምን እናድርግ፣ ይሄንን የእስራኤል አምላክ ወይም ታቦት ምን እናድርግ ብለው ተማከሩ። እናንተ በጊዜ ወደ አገሩ ምን አሉ መልሱ፣ አይለቃችሁ። ክብር ለእግዚአብሔር ነው። አሜን። በእግዚአብሔር ክብር መቀለድ አይቻልም የሚል ሰው ጮ አሜን ይለኛል። አሜን በሉ፣ ግዴላችሁ አይቻልም። ከዛ በኋላ በቃ ካለቁ በኋላ ምዕራፍ 6 ላይ እስከሚያስፈልገው እስከ መስዋዕቱ አደረጉና ታቦቱን በሙሉ ወደ እስራኤል ሀገር መለሱ። ሲመልሱት አሚናዳብ ቤት ለፍልስጤም ምድር 7 ወር ነው የቆየው። ከዛ መለሱትና ወደ ኢየሩሳሌም ሳይመለስ አሚናዳብ ቤት ታቦቱ መጥቶ ለ20 ዓመት ኖረ። ምዕራፍ 7 ቁጥር 1 ላይ አንብቡ። ምዕራፍ 7 ላይ 20 ዓመት ከፍልስጤም ምድር ቢመለስም ኢየሩሳሌም ሳይገባ ለምን የሚመልሰው ጠፍቶ። መጽሐፍ ቅዱስ ምን ይላል? የእስራኤል ልጆች ይላል ታቦቱ አሚናዳብ ቤት ብቻ ስለሆነ አዝነው እግዚአብሔርን ተከተሉ ይላል። ያለ ታቦት ያለ ክብር ስለነበሩ አሁን 20 ዓመት ሙሉ የኖረው አሚናዳብ ቤት ስለነበረ ሳኦል በነገሰ ጊዜ ስለ ታቦት ምንም ደንታ የለውም። እሱ ለራሱ ሌላ አጀንዳ ውስጥ ነው ያለው። አሁን ዳዊት የመጀመሪያው ንጉስና የጠየቀው የታለ የቃል ኪዳኑ ታቦት አለ። የታለ ታቦት የታለ ብሎ አንድ ጊዜ ይኸውላችሁ ዛሬ አንድ ነገር ተወራርዳችሁ ዘማሪዎች ጌታ ይባርካችሁ። ሲተባረኩ ለራሳችሁ አጨብጭቡ። ህልውና ዛሬ ይኸውላችሁ ክብር ጠይቆ ክብር ይዛችሁ ትሄዳላችሁ፣ ዘመናችሁን ትኖራላችሁ። የታለ አለ ታቦቱ የታለ ሲል በቃ እንደዚህ ነው እንደዚህ ነው ብለው ሲነግሩት አሁን ምዕራፍ 6 ቁጥር 1 እዚሁ ቅድም ያነበብኩት ወደኋላ ሂዱና ምዕራፍ 6 ቁጥር 1 ላይ ሁለተኛ ሳሙኤል ዳዊትም ደግሞ ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ። ዳዊትና ከእርሱ ጋርም የነበሩት ሕዝብ ሁሉ በይሁዳ ካለችው ከበዓል ተነስተው በኪሩቤል ላይ በተቀመጠው በሰራዊት ጌታ በእግዚአብሔር ስም የተቀመጠውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። 30,000 ሰው መረጠ። የመጀመሪያ በንጉስና ያደረገው 30,000 ሰው መረጠና መከረና የእግዚአብሔርን ሞገስ የእግዚአብሔርን ክብር ሕዝቡን የሚባረክበትን ታቦቱን ከተቀመጠበት አምጡልኝ አለና ላካቸው። አሁን አንድ ቁጥር ዳዊት እግዚአብሔር ለልጅ ልጁ ለዘሩ ኪዳኑ እንደሚቀጥል ቃል የገባለት ታቦት ያስመለሰ ጀግና ነው። እስኪ ዛሬ ክብር አስመልሳለሁ። ዛሬ ተወራሩ። እኔ ወደ ምድሬ፣ ወደ ቤተ ክርስቲያኔ፣ ወደ ራሴ ሕይወት የተማረከ የጠፋ ያልነበረ ነገር ኢየሱስን ወደ ሰዎች አስመልሳለሁ የሚል ሰው ጮ አሜን ይለኛል። እስኪ ታቦት አስመልሳለሁ ጮና። ስለዚህ ክብራችን፣ ዝርግፍ ጌጣችን፣ ውበታችን፣ ትምክታችን፣ መኖሪያችን፣ ሁሉ ነገራችን፣ እድገታችን፣ ደስታችን፣ እልልታችን፣ ስራችን፣ ትዳራችን፣ ልጆቻችን፣ መኖራችን፣ መተንፈሳችን፣ ቆመን መሄዳችን ያማረብን በታቦቱ ነው በኢየሱስ። አሜን በሉና ውሰዱ። በኢየሱስ እስኪ በኢየሱስ በሉ አንድ ጊዜ። አሁን ዛሬ የእግዚአብሔር ፕሮግራም የሚቀጥልባቸው ሰዎች ተወራርደው ክብር የሚያስመልሱ ናቸው። በቃ የሚሉ ጌታ ይባረክ። አሜን። ያን ጊዜ ክብሩ ሲመጣ ዘማሪዎች ሲቆሙ፣ ሰባኪዎች ሲቆሙ፣ ፕሮግራም የሚመሩ ሲቆሙ፣ ጉባኤው ሲመጣ ወንበሩ ሁሉ በክብር ይሞላል። አጋንንቶች ሊቆሙ አይችሉም። እስኪ ክብር በሉና ጨዋነ ይመጣል። ያን ጊዜ የጉልበት ስራ የለም የለም። በቃ ሁሉ ቀላል ይሆናል። ጌታ ይባረክ። ክብር ለኢየሱስ ይሁን። እስኪ ክብር በሉ አንድ ጊዜ፣ እስኪ ክብር በሉ ጮሁና፣ ክብር በሉ ጮሁና። የእግዚአብሔር ክብር ይመለስ ወደ ምድራችን፣ ወደ ሰፈራችን፣ ወደ ቤታችን፣ ወደ ልጆቻችን፣ ወደ አገልግሎታችን፣ ወደ ያዝነው ነገር፣ እግዚአብሔር ወዳየልን ወደ vision ኣችን ይመለስ የሚል አሜን ይለኛል። ጮ ይመለስ። ታቦት 20 ዓመት ከቆየበት ወደ ቦታው ወደ ኢየሩሳሌም አስመለሰ። ታቦቱ የእግዚአብሔር ሕልውና ምልክት ነው። ሐዲስ ኪዳን የእንጨት ታቦት የለንም። ታቦታችን ማን ነው? ማን ነው እሱ? ማን ነው እሱ? ማን ነው? ጩኹና ስሙን ጥሩት እስኪ ኢየሱስ በሉ አንድ ጊዜ። ስሙ ይጣፍጣል። ክብር አስመልሶ ክብር ተወራረዱና በቃ ተወራረዱና ክብር አስመልሱ። እሱ ሲመለስ እግዚአብሔር በእናንተ ይቀጥላል። ምዕራፍ 7 ቁጥር 1 ሁለተኛ ያደረገው ታቦት አስመለሰና ምዕራፍ 7 ቁጥር 1 ከዚህ እንዲህም ሆነ፣ ንጉሡም በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ ንጉሡ ነቢዩ ናታን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ እይ አለው ይላል። ታቦቱን ካስመለሰ በኋላ እኔ ባማሩ በተሸለሙ በተንቆጠቆጡ ቤቶች ውስጥ ተቀምጬ የእግዚአብሔር ታቦት ግን በድንኳን አይቀመጥም። ቤት እሰራለሁ አለ፣ እነሳለሁ። ያን ጊዜ ነው ቅድም ያነበብኩላችሁን በሙሉ ቤቱን አንተ ይኸውላችሁ፣ ቤት ለመስራት ያሰበው ዳዊት ነው። ቤቱን የሰራው ሰለሞን ነው። ስሙኝ፣ በደንብ በደንብ ስሙኝ፣ ተከታተሉ። በአስተሳሰብ ሀሳብ በማመንጨት vision በመቀበል ተግባራዊ ሳያደርገው በዘርዘር በሙሉ ፕሮግራም ካንተ ጋር አለኝ ብሎ እግዚአብሔር ቃል ኪዳን የገባለት እዚህ ቦታ ላይ ነው። በአስተሳሰብ በጌታ በኢየሱስ ስም ዛሬ ጸልያለሁ። አንድ ፈቃደኛ ለሆነ ሰው በተባረከ አስተሳሰብ እግዚአብሔር ይባርካችሁ። አሜን በሉና ውሰዱ። በተባረከ አስተሳሰብ፣ ሰማያዊ በሆነ አስተሳሰብ፣ እግዚአብሔራዊ በሆነ አስተሳሰብ፣ በሚሻገር አስተሳሰብ፣ በሚኖር አስተሳሰብ፣ እግዚአብሔር በሚያስደስት አስተሳሰብ፣ ለትውልድ በሚሆን አስተሳሰብ፣ አሜን በይና ውሰጅ አስተሳሰብ፣ አሜን በሉ ወገኖቼ። በመለኮታዊ አስተሳሰብ በሚሻገር ወደ ማዶ በሚሻገር የእግዚአብሔር አስተሳሰብ አጀንዳ እኔ ተመችቶኝ እያለው የእግዚአብሔር ታቦት ድንኳን ውስጥ አይኖርም ብሎ ስላሰበ አንተ በእጅ ደም ፈሷል፣ አንተ አሰራም ሰለሞን ነው ምናምን አለው። ቀጥሎ ቅድም ያነበብኩትን ግን vision ኑ፣ አስተሳሰቡ፣ ራእዩ፣ መነሻው የዳዊት ነው። ሁለተኛ ታቦት ካስመለሰ በኋላ ቤት ለመስራት vision ያመጣው ዳዊት። እስኪ ዳዊት በሉ አንድ ጊዜ ዳዊት በሉ። ጌታ ይባረክ። አሁን ተነሱ የእግዚአብሔር ቤት ለመስራት። ትናንት እግዚአብሔር ይናገረን እንደነበረ እዚህ አካባቢ ላይ ይሄ ሰው አሁን እናንተ ያላችሁ ይሄ ብትተባበሩ እዚህ ground plus ምናምን ምናምን በጣም ልዩ የሆነ አዳራሽ መስራት ትችላላችሁ። በስጋ በመናየት አችሉም አችሉም። ኃይሌ ገብረስላሴ ጡንቻውን ተማምኖ ይቻላል ካለ እኔና እናንተ የነገስታት ንጉሥ የጌቶች ጌታ ኢየሱስን ይዘን እንዴት አይቻልም? ይቻላል በሉ ጩኹና፣ ይቻላል በይ ጩኺና ይቻላል። ፉከራ አይደለም፣ ስሜታዊ አይደለሁም። ትልቅ ሰው ነኝ። የአራት ልጆች አባት ነኝ። እምነት ነው የምነግራችሁ። ይቻላል በይ ጩኺና ይቻላል። ስለዚህ ሁሉ ሰው አሁን ቢነሳ ግማሾቻችሁ በቃ የሆነ ታያላችሁ፣ ግማሾቻችሁ ደግሞ ታምናላችሁ። ዛሬ ግን ከምታዩ ሳይሆን አምናችሁ ከምትሳተፉት እንድትሆኑ እኔ ጸሎት እጸልያለሁ። ብድግ በሉና በቃ እኔ አለሁ፣ ፓስተር እኔ አለሁ፣ ካጠገብ እኔ አለሁ፣ እኔ ጋር ገንዘብ አለ፣ ይሄ አለ፣ እኔ ጋር እምነት አለ፣ እኔ ጋር ጀግንነት አለ፣ እኔ ጋር ይሄ አለ፣ በዚህ እቆማለሁ፣ በፈረሰው ቅጥር እቆማለሁ። እድሜ ከሰጠኝ፣ ጤና ከሰጠኝ፣ ገንዘብ ከሰጠኝ፣ ሁሉም ከሱ ተቀበልኩ። እስኪ እሰራለሁ በሉ ጮኹና፣ እሰራለሁ በሉ ጮኹና። እድል ከተሰጠን የሰው ህይወት welcome በገንፎ goodbye በንፍሮ ነው አይደለም። ግን እዚህ ጋር እያለን እናንተ ገንዘብ ካገኘን፣ ቤት ካገኘን፣ ንብረት ካለን፣ ክብር ለኢየሱስ። ቅድም የመሰከርኩላችሁ አዲስ አበባ ያሉ ቤቶች በሙሉ ትልልቅ ህንፃዎች በህዝብ ነው እኛ የሰራናቸው፣ አንድም የፈረንጅ እጅ ሳይኖርበት። አዎ ምንም እንዳውም ለነ ዶክተር ራልፍ ታውቋቸዋላችሁ፣ ለሆፕ ኢትዮጵያ እኛ በኩርቱ ፌስታል 25,000 ብር አሰባስበን ሰጥተናቸዋል ለፈረንጅ። አዎ፣ ልብ ነው የሚሰራው።
እኮ አይደለም፣ ልብ። እስኪ ልብ በሉ አንድ ጊዜ። በኢየሱስ ስም ይገጠምባችሁ። አሜን በሉና ውሰዱ። የእግዚአብሔር ልብ ይገጠምባችሁ። ለምን ያን ጊዜ ትችላላችሁ፣ ትሰራላችሁ፣ ትወጣላችሁ፣ ትገባላችሁ፣ ትሻገራላችሁ፣ ትሄዳላችሁ፣ ትወርሳላችሁ። ኪዳን ይመጣላችኋል። ልጆቻችሁ ያልፋል፣ ቤታችሁ ያልፋል። ልዩ ሰው ትሆናላችሁ። አሜን በሉና ውሰዱ። ለራሳችሁ አዲስ ነገር የእግዚአብሔር ቤት ተነሱ። በቃ አሁን አምጡ። ምን በየት ንቁ፣ በየት እንስራ፣ ይሄን እንደዚህ እናድርገው ምናምን። በቃ አሁን የስንት ሰው እንደሆነ ባላቅም እንዳልሳሳት ለቁጥር ምናልባት 200 300 ብትሆኑ ግን እዚህ ከተማ ስንት ነው አበሻ የሚኖረው? አንዳንድ ጊዜ አበሾች እኛ ጽንፈኞች ነን። ወደ ጴንጤው ብቻ፣ ነጭ ለምን አይመጣም? ጥቁሩ ለምን አይመጣም? በቃ እናንተ ለሰው ሰው እንድንወደው እንድናፈቅረው ወንጌል እንድንነግረው ምክንያት የሚሆነን ሰው መሆኑ ብቻ ነው። ግልጽ ነው። ሰው ክቡር ነው። ጌታ ይባረክ። ስለዚህ እዚህ ክብር ካለ የማይመጣ የለም ነው የምላችሁ። የማይመጣ የለም። ስለተነሱና ቤት ስሩ፣ በገንዘባችሁ ስሩ፣ በእውቀታችሁ ስሩ፣ በጸጋችሁ ስሩ፣ በማማከር ስሩ፣ በፈረሰው ቅጥር ቆሙ። ያን ጊዜ ኪዳን በዘራችሁ ይቀጥላል፣ ይቀጥላል። ጌታ ይባረክ። እስኪ ሰራለሁ በሉ፣ ጩሁና ሰራለሁ። ዳዊት ታቦቱን አስመለሰ ኢየሩሳሌም። ለተመለሰው ታቦት ቤት ለመስራት አሰበ። አስተሳሰቡ ኪዳን እንዲገባለት ምክንያት ሆነ። ሶስተኛ፣ ይችን በደንብ ስሙ። ይረሳል ደግሞ አይረሳም። እየረሳ አይረሳም። ንገሩት አጠገባቸው፣ እርሳ ግን አትርሳ በሉት። በደንብ በደንብ ስነግራችሁ ይገባቸዋል። እየረሳ ግን አይረሳም። እስኪ እርሳ ግን አትርሳ በሉት። እርሳ አትርሳ። ስሙኛው ምን እርሳ? ምን ረሳ ዳዊት? ምዕራፍ 6 ቁጥር 16፣ የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። እግዚአብሔርም ታቦት አስገቡ፣ ዳዊትም በተከለለት ድንኳን ውስጥም በስፍራው አኖረው። ዳዊትም የሚቃጠልና የደህንነት መስዋዕት በእግዚአብሔር ፊት አሳረገ። ዳዊትም የሚቃጠልና የደህንነት መስዋዕት ማሳረግ ከፈጸመ በኋላ ሕዝቡን በሰራዊት ጌታ በእግዚአብሔር ስም መረቀ። ለሕዝቡም ሁሉ ለእስራኤልም ወገን ለወንዱም ለሴቱም ለእያንዳንዱ አንዳንድ እንጀራ፣ አንዳንድም የሥጋ ቁራጭ፣ አንዳንድም የዘቢብ ጥፍጥፍ አከፋፈለ። ሕዝቡንም ሁሉ እያንዳንዱ ወደ ቤቱ ሄደ። ቁጥር 20፣ ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሜልኮል ዳዊትን ለመቀበል ወጣች። ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹና በቆነጃጅቱ ፊት እርቃኑን በመገለጡ ምንኛ የተከበረ ነው አለች። እና አሁን ስሙ፣ ምንድን ነው የረሳው ብትሉኝ፣ ዳዊት ልክ ታቦቱን አስመልሶ ሲያመጡለት፣ ታቦቱ ሲመጣ እሱ ዙፋኑ ላይ ነው ያለው። የልብሰ ተክህኖ ምንድን ነው ይሄ ንግስና ልብስ አለው። ንጉሶች የሚያደርጉት ነገር ሁሉ ተደርጎለታል። ታቦት ሲመጣ ግን፣ ታቦት መጣ የሚባል ሲመሳስ ግን ከክብሩ ብድግ አለ። ብድግ አለና ዝቅ ብሎ ተንበረከከ በታቦቱ ፊት። ከዛ በኋላ መዝፈን ጀመረ፣ መጫወት ጀመረ፣ ማሸብሸብ ጀመረ። ያለውን ክብር ሁሉ ዝርክርክ አደረገና ጣለ በታቦቱ ፊት። ያን ጊዜ ሚስቱ ምንኛ ንጉሥ የተዋረደ ነው አለችው። ለካ ዳዊት ረስቶታል። ምኑን? ምኑን? እርሳ በሉት፣ አጠገባቸው ላለው ሰው እርሳው። እግዚአብሔር ፊት የደረስክበት ደረጃ ላይ ደርሰህ እርሳው። እሱ ከሁሉ ይበልጣል። ይበልጣል በሉ አንድ ጊዜ። ተዝረክረክ እሱ ጋር። ጌታ ይባረክ። እና ይኸውላችሁ ተምራችሁ ዲግሪያችሁን ገንዘብ አግኝታችሁ ባንክ ያለው እኔ የምጭሩት የምፍቁት በቃ በሰራችሁ ቤት፣ በምትነዱት መኪና፣ በደረሳችሁበት ቦታ ሆናችሁ ዘወር ብላችሁ ክብሩን ስታዩ አራግፉት። እርሳ በሉ ጩኹና አንድ ጊዜ። የሚረሱ ሰዎች ይቀጥላሉ። የሚረሱ ሰዎች ይቀጥላሉ። የሚረሱ ሰዎች ይቀጥላሉ። ማቴዎስ 16፣ ስሙኝ። ማቴዎስ 16 ቁጥር 5 ላይ እንዲህ ይላል፣ ደቀ መዛሙርቱ እንጀራ መያዝ ረሱ ይላል። ስሙ፣ ለምንድን ነው ከኢትዮጵያ ወጣችሁት? በእውነት አሁን የኢትዮጵያ አየር ከካናዳ አይሻልም? ስሙኝ፣ ቆይ አትሳቁ። 13 ሙሉ ፀሐይ ያለበት ሀገር፣ ለክረምት የገዛችሁትን ልብስ በጋ የምትለብሱበት አይደለም? እዚህ ሀገር በእርግጠኝነት የመጣችሁት ለስልጣኔ፣ ለእንጀራ፣ የተሻለ ኑሮ ለመኖር ብቻ ነው። ትክዳላችሁ? ትክዳላችሁ ወይ? ስለዚህ ደቀ መዛሙርት ኢየሱስ ጋር ሲጠጋጉ እንጀራ ረሱ ይላል። ዛሬ በጌታ በኢየሱስ ስም ያላችሁበት ቦታ ላይ ሆናችሁ ምድራዊ ነገር የሚያስረሳ ክብር ይምጣባችሁ። አሜን በሉና ውሰዱ ለራሳችሁ። በቃ ይዛችሁ እርሱት፣ በቃ እርሱት፣ እረሱ ይላል ወይ ምናምን ረሱ። ለምን ቢባል ሲያወራላቸው፣ ሲያጫውታቸው፣ በተራራ ስብከት ሲነግራቸው፣ ሲጠጋቸው፣ መንፈስ ሲያካፍላቸው፣ ሲነካካቸው ረሱት፣ በቃ ረሱት። በኢየሱስ ስም ይጨመርባችሁ። አሜን በሉና ውሰዱ። በኢየሱስ ስም ይሄ መንፈስ ያገኛችሁ። ረሱ፣ ረሱ። ባንክ ያለውን ገንዘብ ረሱ። ይኑር አይኑር፣ ክብር ለኢየሱስ ይሁን። በምን አማርኛ ላስረዳችሁ? ግን ሁሉ ከኢየሱስ በታች ነው። በመጀመሪያ እግዚአብሔር ይላል። ጌታ ይባረክ። ስለ እሱ ፊት ስትመጡ ዝርክርክ በሉ። በቃ ዝርክርክ ዝርክርክ በሉ። ጌታ ይባረክ። አንድ ጊዜ አዲስ አበባ መከላከያን ታውቁት ነው። ብሔራዊ ቲያትር ጋር የሰራተኞች ህብረት ፕሮግራም አለ እና የመከላከያ ሰራዊት ሰራተኞች ህብረት እዛ ውስጥ የሚካፈሉት በሙሉ ከ5 ሰዓት ተኩል እስከ 7 ተኩል ስራ ስለሌለ የሰራተኛ ህብረት ፕሮግራም አለ እና የመከላከያ አባላት ብቻ ናቸው። እነኚህ ደግሞ 10 አለቃ አለ፣ ስሙን፣ 100 አለቃ አለ፣ 50 አለቃ፣ ሻለቃ፣ ኮሎኔል፣ ጀነራሎች ናቸው። እና ሁሉም ማዕረግ ያላቸው አስፈሪዎች፣ ሀገሪቱን በልዩ ልዩ ነገር የሚመሩ ናቸው። ወደዛ ፕሮግራም ሲገቡ፣ ልክ ሊካፈሉ ሲገቡ በራፉ ላይ ሲደርሱ ሁሉም እዚህ ጋር ያለችውን ቁልፍ ይፈታና ከዛ በኋላ ያወልቁና ማዕረጋቸውን ጀነራል የሚለው ማዕረግ እኪሳቸው ተራ ሰው ሆነው ይገባሉ ጉባኤ ውስጥ። አሜን በሉ። ጌታ ይባረክ። ተራ ሰው። ስለዚህ የደረሳችሁበት ደረጃ ቢኖር ዛሬ እስኪ ተራ ሰው ሁኑ ለጌታ፣ ለጌታ እኮ ለጌታ። ዶክተር ሆናችሁ ከሆነ ለጌታ፣ ኢንጂነር ከሆናችሁ ለጌታ፣ ሌላም ስም ካላችሁ ለጌታ፣ ሁሉ ለጌታ እግር ስር አስቀምጡት። ተራ ሰው እሱ ፊት። ጌታ ይባረክ። ዳዊት የረሳ ሰው ነበር። ምንድን ነው የረሳው? ክብር፣ የደረሰበትን ስልጣን፣ ስኬቱን፣ success ኡን፣ ድሉን፣ ያገኘውን ነገር ሁሉ ጌታ ፊት ሲመጣ ረሳው። ጨብጡና እርሳ በሉት፣ እርሳ፣ እርሳ በሉት፣ ለጓደኛችሁ በሉት፣ እርሳ በሉት። ተሳክቶልህ ከሆነ እርሳው፣ የደረስበት ቦታ እርሳው። አንኮኮቧችሁን አውርዱና ጌታ ፊት ዝርክርክ ስትሉ ያን ጊዜ በእናንተ ቤት ላይ ፕሮግራም ይቀጥላል። ይቀጥልብኝ የሚል ሰው አሜን ይለኛል። ለጌታ ይቀጥላል። ክብሩን፣ ስልጣኑን፣ ዝናውን የነበረውን ረሳው። ምንድን ነው ያልረሳው? ደግሞ አይረሳም። እዚሁ ጋር እንዲህ አላት። ልቀጥልላችሁ። ዳዊት የሚል ከሆንን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይም አለቃ እሆን ዘንድ ከአባትሽና ከቤቱ ይልቅ የመረጠኝ እግዚአብሔር ነው አለ። ሃሌሉያ! ሰው ያደረገኝ፣ ወግ ማዕረግ ያየሁበት፣ እንጀራ የበላሁበት፣ ልብስ የቀየርኩበት፣ ጫማ የቀየርኩበት፣ አንቱ የተባልኩበት፣ ስም የተገጠመልኝ፣ ወግ ማዕረግ ያየሁበት፣ ታሪኬን የለወጥኩበት፣ መነሻዬን ያስረሳኝ፣ ሁሉን ያየሁበት አባትሽ አይደለም እግዚአብሔር ነው አለ። እግዚአብሔር ነው አላት። ጌታ ይባረክ። እስኪ እግዚአብሔር ነው የምትሉ እጆቻችሁ፣ እግዚአብሔር ነው ለእኔ የምትሉ፣ ቤቴ ታሪክና ወግ ማዕረግ ያሳየኝ፣ ኑሮዬን የለወጠ፣ ሕይወቴን የለወጠ፣ አመለካከቴን የለወጠ፣ እርምጃዎቼን ሁሉ ያስተካከለ፣ ስራመድ አብሮኝ የተራመደ፣ በእኔ ሕይወት ጣልቃ የገባ፣ ድንገት ከተፍ ያለልኝ እሱ ነው የምትሉ አሜን በሉና ውሰዱ። እሱ ነው። አባትሽ ቤት እረኛውን አንስቶ ንጉሥ ያደረገኝ፣ ምንም ያልነበረኝን እንጀራ ያበላኝ፣ ወግ ማዕረግ ያሳየኝ፣ ንጉሥ ነህ ያለኝ፣ አገልጋይ ነህ ብሎ የሾመኝ፣ ገንዘብ የሰጠኝ፣ አሁን ሰው ያደረገኝ አባትሽ አይደለም እግዚአብሔር ነው አላት። እስኪ እግዚአብሔር ነው የምትሉ ጩኹና እሱ ነው በሉ አንድ ጊዜ። ጌታ እኮ ነው በሉ አንድ ጊዜ ጩኹና በሉ፣ ጩኹና ጌታ እኮ ነው በሉ። ጌታ እኮ ነው በሉ፣ ጩኹና በሉ። ጌታ እኮ ነው።
ደቀ መዛሙርቱ በነበሩ ማን ነው ጸሐፍትና ፈሪሳውያን መጡና ይሄ ሰው ዕውር ነበረ፣ ዓይኑ ግን አየ፣ የማን ልጅ ነው? እንዴት ተፈወሰ ሲሉ ቤተሰቦቹ ተጠሩ። ቤተሰቦቹ ተጠሩና ይሄ ልጃችሁ ነውን ተባሉ። አዎ ልጃችን። እናስ እኛ ዕውር እንደነበረ እናውቃለን። ዓይኖቹን ማን ከፈተ? አናውቅም። እሱ ሙሉ ሰው ነው። እሱን ጠይቁት፣ እኛ አናውቅም። ወደ እሱ መጡ። ና አሉት። መጣ። ና አይነት የተባረከ ሰው መጣና አንተ አሉት፣ ዓይኖቹን ማን ከፈተ አሉት። በቀላሉ ኢየሱስ አላቸው። ኢየሱስ ኃጢአተኛ ነው፣ የዕውር ዓይን መክፈት አይችልም አሉት። እንዲህ አለ፣ እችን ነው የምፈልጋት፣ ኃጢአተኛ መሆኑን አላውቅም። ስሙኝ፣ ኃጢአተኛ መሆኑን አላውቅም። ምን ታውቃለህ ሲሉት እውር እንደነበሩ፣ ሌላስ አሁን ደግሞ እንዳየው። እስኪ አሻራ አለብኝ ብሎ አንድ ጊዜ አሻራው አለ እኔ ላይ፣ እኔ ቤት አሻራ አለባችሁ። ጩኹና አሜን በሉ ለጌታ። አንድ ነገር አላውቅም አለ። ሌላ ነገር አላውቅም። የእናንተ የራሳችሁ ጉዳይ። እኔ አንድ ነገር ነው የማውቀው፣ እውር እንደነበሩ አሁን ግን እንዳየው፣ ሰው እንዳደረገኝ፣ ከሰው ጋር እንደቀላቀለኝ፣ መሪዎች ጥለውኝ እንደሄዱ፣ ራሴን ችዬ እንደምሄድ፣ ተነስቼ እንደምበላ፣ እንዳማረብኝ፣ ሃሌሉያ ሃሌሉያ፣ እንዳማረብኝ ይሄን አንድ ነገር አውቃለሁ፣ ሌላ ነገር አላውቅም። ኧረ እግዚአብሔርን አክብር ደግሞ ምናምን እናንተ ነገርኳችሁ። ደቀ መዛሙርት ለመሆን ትፈልጋላችሁ አላቸው። እኛ የሙሴ ደቀ መዝሙር ምናምን የራሳችሁ ጉዳይ አለ። እኔ ዝቅ አለና ቁጥር 32 ላይ 9:32 ዓለም ከተፈጠረ ጊዜ ጀምሮ የዕውር ዓይን የከፈተ በጆሮ አልተሰማም፣ በዓይንም አልታየም። እኔ ግን ልክደው የማልችለው ማህተብ ሕይወቴ ላይ ታተመብኛል። እስቲ ማህተብ አለኝ የሚል ሰው አሜን ይበል። ማህተብ፣ ማህተብ፣ እስቲ ማህተብ በሉ። የውለታ ማህተብ፣ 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 የውለታ ማህተብ። ሃሌሉያ! ውለታ። ምን ነካሽ? አባትሽ ምን ነካሽ? አልረሳም። ምረሳው ክብሬን ነው እንጂ አልረሳም። ትናንት እንደነገርኳችሁ ለአብርሃምና ለይስሐቅ ለያዕቆብ የማላቸው ምድር ከዛሬ ጀምሮ መውረስ ጀምሮ ብሎ ካወረሳቸው በኋላ ምዕራፍ 6 ቁጥር 10፣ ዘዳግም ምዕራፍ 6 ቁጥር 10 ላይ እግዚአብሔርም ይሰጣቸው ዘንድ ለአባቶቻቸው ለአብርሃምና ለይስሐቅ ለያዕቆብ የገባላቸውን የተስፋ ምድር በወረሳችሁ ጊዜ፣ ሁሉ በተሳካላችሁና በሆነላችሁ ጊዜ፣ ያልማሳችኋቸው ጉድጓዶች ውሃ ሲሞሉ፣ ያልከተማችኋቸው ከተሞች የእናንተ ሲሆኑ፣ ያልተከላችኋቸው ወይንና ወይራ ፍሬ በሰጧችሁ፣ እናንተም በበላችሁና በጠጣችሁ በጠገባችሁ ጊዜ፣ የዛን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳው፣ አትርሳው በሉት። በሉ ግድ የላችሁም፣ አትርሺ፣ አትርሺ። ወደኋላ ተመለሺ፣ ወደኋላ ተመለሺ። የዛሬ 20 ዓመት፣ 30 ዓመት፣ 10 ዓመት፣ 5 ዓመት ተመለሺ። ያወጣሽን እግዚአብሔር እንዳትረሺው ተጠንቀቂ። በስሙ ማሪ፣ እግዚአብሔርን ፍሪ፣ አክብሪ፣ አክብረው እግዚአብሔርን አገልግሉ፣ ወደ እግዚአብሔር ኑ። እሱን የሚተካባችሁ አይኑር፣ እንዳትረሳ። እስኪ አትርሳ በሉት ጓደኛችሁ፣ አትርሳ። እግዚአብሔር አሻራ አለው ቤትህ ላይ፣ ቤትሽ ላይ አሻራ አለው፣ ልጆችሽ ላይ፣ ዘመንሽ ላይ፣ መንገድሽ ላይ አሻራ አለው። እስኪ አልረሳም በሉ ጩኹና። እረሳለሁ ደግሞ አልረሳም። ዳዊት በእግዚአብሔር ፊት ክብሩን ይጥላል፣ የተደረገለትን ደግሞ አይረሳም። ቁጥር 18 እዚሁ ላይ ምዕራፍ 7 ንጉሥ ዳዊትም በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው?
ጌታ እግዚአብሔር ሆይ ይህንን በፊትህ ጥቂት ነገር፣ እግዚአብሔር ሆይ በፊትህ ጥቂት ነበረ፣ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርክ። ለሩቅ ዘመን እኔ ማን ነኝ? ቤቴስ ምንድን ነው? ዳዊት ዙፋን ላይ ከወጣ በኋላ ያደርጋቸው የነበሩ መልካም ትምህርቶች፣ አንደኛ በክብር ቀልድ አያውቅም፣ በህልውና ቀልድ አያውቅም፣ በእግዚአብሔር presence ቀልድ አያውቅም። አንደኛ ታቦቱን አስመለሰ ወደ ኢየሩሳሌም። የሚኖርበትን ታቦቱ የሚቆይበትን ቤት ደግሞ ለመስራት ዲዛይኑን አወጣ፣ vision ኑን አመጣ። ሲኖር ደግሞ ክብሩን እየተወ የተደረገለትን ያስባል። አራተኛ የዳዊት quality፣ ቅድም እንዳልኳችሁ 42ቱ መሪዎች በሕይወታቸው ለንጉስነት መሳፍንት ዘመን የነገሱት በአጠቃላይ በድካምም በብርታትም በተለያየ ነገር ያለፉ አሉ። ግን ሁሉም ሲጨመቁ አራት አይነት character ነበራቸው። አንደኛዎቹ ሲጀምሩ ሲጨርሱም ያላማረባቸው መሪዎች ነበሩ፣ አሳዛኝ ሕይወት የነበራቸው። አንዳንዶቹ ሲጀምሩ አምሮባቸው አጨራረሳቸው ያላማረ መሪዎች ነበሩ። ሶስተኞቹ ሲጀምሩ በጣም ድካም እንኳ ቢኖር አጨራረሳቸውን ያሳመሩ ነበሩ። ሲጀምርም ሲጨርስም ያማረበት መሪ ምሳሌ ዳዊት ነው። እንደጀመረ የጨረሰ መሪ፣ አቋርጦ ያልወጣ፣ ፈተናውን ሁሉ እየተጋፈጠ እስከ መጨረሻው ጌታን አስከብሮ ሐዲስ ኪዳን ላይ በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የተባለ መሪ ዳዊት ነው። በኢየሱስም የዳዊት መንፈስ ያግኝህ በሉት። አጠገባቸው ጨርስ በሉት፣ እንዳትታክት፣ አትታክት፣ በቃ አይታክትም። ጌታ ይባረክ፣ አሜን። በእኔና በሞት መካከል አንድ እርምጃ ቀርቷል ይላል፣ ግን እግዚአብሔርን ተስፋ ያደርጋል። ዋሻ ውስጥ ያድራል፣ ቢርበውም አይረታም። ቅባት ይዞ ያመጣል። በቃ የመጨረሻው ዙፋን ላይ ከወጣም በኋላ በእያንዳንዱ ምዕራፎቹ ላይ ወደ ላይ እግዚአብሔርን ወደ ታች ደግሞ ከሰዎች ጋር እየተስማማ ፊት ለፊት አቋርጦ ሳይዝል እግዚአብሔር የሰጠውን አጀንዳ ጨርሶ ለልጆቹ ያስተላለፈ ትልቅ ሰው ነው ዳዊት። ስለ ጨርስ በሉት አጠገባቸው፣ ጨርስ፣ ጨርስ፣ የጀመርከውን ጨርስ። አገልግሎትህን ቀጥል። ጸሎት ጀምራችሁ ቀጥሉ። ጾም ጸሎት ይዛችሁ ቀጥሉ። ዝማሬ ጀምራችሁ ቀጥሉ። ስብከት ጀምራችሁ ቀጥሉ። እግዚአብሔር በነገራችሁ ላይ ቀጥሉ። ስትቀጥሉ ስትጨርሱ ያን ጊዜ ይመጣና ኪዳኔን አላረክስም፣ ከአንደበቴ የወጣውን አልለውጥም፣ ዳዊትን እንዳልዋሸው አንድ ጊዜ በቅድስናዬ ምያለሁ ይላል። በኋላ ስትመለከቱ ዳዊት አዲስ ኪዳን ሐዋርያት ሥራ ምዕራፍ 13 ወደ 27ኛ ቁጥር ላይ ስትሄዱ ከዚህ ሰው ዘር ኢየሱስ መጣ ይላል። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ከዳዊት ዘር ኢየሱስ እንደመጣ መጽሐፍ ያስተምራል፣ ታውቃላችሁ። ስለዚህ በሕይወታችሁ ኪዳኑ እንዳይጠፋ፣ ጠረኑ እንዳይጠፋ፣ አምልኮ እንዳይጠፋ፣ ውበቱ እንዳይጠፋ እስከ መጨረሻው ካስቀጠላችሁ ዛሬ ማለዳ ማረጋግጥላችሁ እውነት እግዚአብሔር አይዋሻችሁም። የተናገራችሁ ይፈጸማል። እስኪ ጩኹና አይዋሸኝም በሉ። አንድ ጊዜ በሉ፣ ተናገሩ። ጩኹ፣ ሁሉ ሰው ጩኹ። አይዋሸኝም በሉ። ጩኹና አይዋሻችሁም። ተምሎላችኋል። መሐላ በመሐላ ተረጋግጦላችኋል። አይዋሸኝም በዩ ለጓደኛሽ፣ ለጓደኛችሁ። እንጸልይ። ሁሉ ሰው ይጸልይ። እንቆማለን በዚህ መንፈስ። ሃሌሉያ። ሮማ ሳማ እስኪ አይዋሸኝም በሉ ለራሳችሁ። አይዋሸኝም። እኔም ታቦት አስመልሳለሁ። እኔም ቤቱን እሰራለሁ። እኔም ክብሬን ጥዬ ያደረገልኝን በማሰብ አመሰግነዋለሁ። የጀመርኩትን ደግሞ እስከ መጨረሻው እጨርሳለሁ። ጌታ ይረዳኛል በሉ። እጆቻችሁን አንሱ። ስለዚህ አይዋሻችሁም። የምስራች፣ የምስራች እህቴ፣ እግዚአብሔር አይዋሽም። እስኪ ጩሁና አይዋሽም በሉ። አንድ ጊዜ በሉ፣ ጩሁና አይዋሽም በሉ። በሉ ጩሁና፣ ግድ የላችሁም፣ አይዋሽም። ጠላት ይስማ፣ እግዚአብሔር አይዋሻችሁም። ይመጣል ያለሽ ይመጣል። ይመጣል ያለሽ ይመጣል። የነገረሽ ነገር አሁን መፈጸም ይጀምራል። አሁን ይጀምራል። አሁን አሁን ይጀምራል። ጌታ ይባረክ። እስኪ አይዋሸኝም በሉ አንድ ጊዜ ለራሳችሁ። አይዋሸኝም፣ አይዋሸኝም። የነገረኝ ይፈጸማል። የነገረኝ ይሆናል። የነገረኝ ይከናወናል። የጠላት ወገቡ ይመታል። የዘንዶ አናት ይፈጠፈጣል። አሰራሩ ይበላሻል። የከበበሽ ይበተናል። አሜን በይና ውሰጃ። ይበተናል፣ ይበተናል። የጠላት ስራ ይበተናል። ከበባው ይበተናል። የዘንዶ መንፈስ ይወጋል።
የእግዚአብሔር መንፈስ ዛሬ ኪዳን መፈጸም የሚጀምርላቸው ሰዎች አሉ እዚህ ጉባኤ መካከል። እኔ ነኝ የሚል ሰው አሁን አሜን ይላል። ጮኸና ኪዳኑ መፈጸም፣ ሃሌሉያ። እስኪ ጩኹና አይዋሸኝም በሉ አንድ ጊዜ በሉ፣ ግድ የላችሁ ደጋግማችሁ በሉ፣ ደጋግማችሁ ደጋግማችሁ ድገሚው በይና ድገሚው ድገመው ድገምና በሉ፣ ድገምና በሉ። አይዋሸኝም። ጠላት ስማ፣ ጠላት ስማ፣ አይዋሸኝም። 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 አይዋሸኝም። በይ ለራስሽ አይዋሸሽም። በኪዳኑ ምሎልሻል። በኪዳኑ ምሎልሻል። በኪዳኑ ምሎልሻል። በኪዳኑ ምሎልሻል። አሁን ቤትሽ ስራ ይጀምራል። አሁን ይጀምራል። ልጆችሽ ላይ ፕሮግራም አለ። ልጆች ላይ ፕሮግራም አለ። አንተ ጋር ያለው በልጆች ይቀጥላል። እግዚአብሔር ታማኝ ነው። ሃሌሉያ! ታማኝ ነው። መንፈስ ቅዱስ ልዩ ነው። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር እናመሰግንሃለን። ዛሬ አልዋሻችሁም ስላልከን ስምህ የተባረከ ይሁን። ለቤተ ክርስቲያን የገባው ተስፋ ስለሚፈጸም አከብርሃለሁ። ለስንቶቼ የገባው ተስፋ ስለሚፈጸም አከብርሃለሁ። አሁን ይህ መንፈስ ስላገኛቸው አከብርሃለሁ። ዛሬ አዳዲስ ነገሮች ስለሚሆኑ አከብርሃለሁ። በሕይወታቸው አዲስ ነገር መሆን ስለሚጀምር አከብርሃለሁ። የበሽታ መሰረት የተነቀለ ይሁን። አሁን የፈውስ መንፈስ ያገኛቸው። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ፣ የተፍገመገሙ ይቆሙ። አባት የሌላቸውን አሳድጋቸው። አንተ ልዩ ጓደኛ ሁናቸው። ሰማያቶች ዛሬ ይከፈቱ፣ ሰማያቶች ይከፈቱ። ከሰማይ የእግዚአብሔር ቃል ትምጣ። መንፈስ ቅዱስ እግዚአብሔር ሆይ እጸልያለሁ ለኳየሮች፣ ለአገልጋዮች፣ ለጸሎት አገልጋዮች፣ ለአሸሮች፣ ለዲያቆናት፣ ጥሪ ላላቸው አንተ ለመረጥካቸው ለዚህ ጉባኤ እጸልያለሁ። ዛሬ በኢየሱስ ስም ታቦት የሚያስመልሱበት አዲስ መንፈስ በኢየሱስ ስም ይገጠምባቸው። ጩኹና አሜን በሉ። ይገጠምባቸው። አዲስ መንፈስ ይገጠምባቸው። በኢየሱስ ስም ቤትን የሚሰሩበት፣ በፈረሰው ቅጥር የሚቆሙበት፣ እግዚአብሔር ሆይ እኔ አለሁ የሚሉ፣ እኔ ላከኝ፣ እኔ እሰራለሁ፣ ባለውለታዬ ነው እግዚአብሔር፣ እኔ በተሸለሙ ቤት ተቀምጬ የእግዚአብሔር ቤት እንዲህ አይሆንም የሚሉ እግዚአብሔር ሕይወታቸውን የሰጡ እህቶቼ ወንድሞቼ ዛሬ ለስራ በኢየሱስ ስም እንዲነሳሱ ይህን መንፈስ ገጠምኩባቸው። በኢየሱስ ስም ይህ መንፈስ ይገጠምባቸው። ደግሞ ጌታ ሆይ አንተ ባደረስካቸው ቦታ ላይ ሁሉ ከአንተ ሁሉ በአንተ መሆኑን አውቀው ለዘላለም ክብር ለአንተ እየሰጡ ከየት እንዳነሳቸው በማሰብ ሁል ጊዜ የጀመሩትን መጨረስ እንዲችሉ የሚያስጨርሰው መንፈስ አሁን በኢየሱስ ስም ያገኛቸው። አሁን ያገኛቸው መንፈስ አሁን ያገኛቸው በኢየሱስ ስም። እግዚአብሔር ሆይ ይህንን በእነሱ እንዲታረግ ደግሞ በጓደኞቻቸው፣ በእግዚአብሔር ሰዎች፣ በነቢያት፣ በቃልህ፣ በቤታቸው ለብቻቸው፣ በጉባኤ ከሰው ጋር ያጫወትካቸው፣ ሚስጥር የነገርካቸው፣ ይህን ትሆናለህ፣ ይህን አደርግልሃለሁ፣ በዚህ እመጣለሁ ያልካቸው ጠላት ዋሽቷቸዋል ብሎ እግዚአብሔር ሆይ የነገራቸው ዛሬ አረጋግጥላቸዋለሁ። አንተ እንደማትዋሽ እግዚአብሔር አይዋሸኝም የሚል መንፈስ አሁን በኢየሱስ ስም ይገጠምባቸው። አሁን ይገጠምባቸው። አሁን ይገጠምባቸው። ጌታ መንፈስ ቅዱስ አንተ ልዩ ነህ። አንተ ደግ ነህ። አንተ ደግ ነህ። እስኪ እግዚአብሔር ደግ ነው በሉ አንድ ጊዜ። እግዚአብሔር ደግ ነው በሉ። እግዚአብሔር ደግ ነው በሉ አንድ ጊዜ። ሁሉ ሰው በዚህ መንፈስ እንሆናለን። ፓስተር ወደዚህ ይመጣል። በአክብሮት እሱ ይጸልይልናል።